በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንዴት አላችሁ? እግዚአብሔር ክብር ይመስገን። እንዴትስ ቆያችሁ? ይህችን ዕለት ይህችን ሰዓት ባርኮ ቅዱስ የሰጠን አምላካችን ፈጣሪያችን ቅዱስ እግዚአብሔር ክብር ይመስገን አሜን። አትለይምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል እመቤታችን ወላዲተ አምላክ እንደተሰጣት ማዕረግ ክብር ምስጋና ይድረሳት። ቅዱስ ዕፀ መስቀል፣ ቅድስት ቤተ ክርስቲያን፣ እግዚአብሔር የወደዳቸው ቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው አሜን። በእውነቱ ይሁን ይደረግልን። ዝክረ ቅዱሳን ዘወርሃ የካቲት 28። እንኳን ለታላቁ ሰማዕት ቅዱስ ቴዎድሮስ ሮማዊ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን አሜን። ቅዱስ ቴዎድሮስ ዘሮም። ሰማዕትነት በክርስትና ለሃይማኖት የሚከፈል የመጨረሻው ዋጋ መስዋዕትነት ነው። ሰው ለፈጣሪው ሰውነቱን ሊያስገዛ ሀብት ንብረቱን ሊሰጥ ይችላል። ከስጦታ በላይ ታላቅ ስጦታ ግን ራስን አሳልፎ መስጠት ነው። ራስን መስጠት በትዳርም ሆነ በምናኔ ውስጥ ይቻላል። የመጨረሻ ደረጃው ግን ሰማዕትነት ነው። አማን መነኑ ሰማዕት ጣዕመ ለዚህ ዓለም ወተአገሱ ሞተ መሪረ በእንተ መንግስተ ሰማያት እንዳለው ቅዱስ ኤፍሬም ሶርያዊ፣ ሰማዕትነት ማለት መራራውን ሞት ስለ ፍቅረ እግዚአብሔር ሲሉ መታገስ ነው። እርሱ ቅሉ መድኃኒታችን ክርስቶስ የሰማይና የምድር ጌታ ሲሆን ኀፍረተ መስቀልን ታግሶ ሞቶልን የለ። በዓለም ያሉ ብዙ እምነቶች ስለ መግደል በቀጥታም ሆነ በተዘዋዋሪ ያስተምራሉ። ክርስትና ግን መሞትን እንጂ መግደልን የሚመለከት ሕግ የለውም። እርሱ ባለቤቱ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ ብሏልና የማቴዎስ ወንጌል ምዕራፍ 5 ቁጥር 44። ነገር ግን ዕለት ዕለት ራሳችንን በሃይማኖትና በምግባር ካልኮተኮትነው ክርስትና በአንድ ጀንበር ፍጹም የሚኮንበት እምነት አይደለምና በፈተና መውደቅ ይመጣል። በተለይ የዘመኑ ክርስቲያን ወጣቶች ልናስተውል ይገባል። የቀደሙ ወጣት ሰማዕታት ዜና የሚነገረን እንድንጸና ነውና። ቅዱስ ቴዎድሮስ በዘመነ ሰማዕታት በ3ኛው መቶ ክፍለ ዘመን በቀደመው የሮም ግዛት ውስጥ ከተነሱ ታላላቅ ሰማዕታት አንዱ ነው። በወቅቱ መሪ የነበረው ከሃዲው መክሲሚያኖስም ክርስቶስን ክደህ ለጣዖት ስገድና በከተማዋ ላይ እሾምሃለሁ ቢለው ለእኔ ሀብቴም ሹመቴም የክብር ባለቤት ኢየሱስ ክርስቶስ ነው በማለቱ ንጉሱ ተቆጥቶ በብረት ዘንግ አስደበደበው። በመንኮራኩር አበራየው፣ ለአናብስት ጣለው፣ አካላቱን ቆራርጠው በእሳትም አቃጠለው። ቅዱስ ቴዎድሮስ ስቃዮችን ስለ ቀናች ሃይማኖት ሲል በትዕግስት ተቀበለ። በፍጻሜውም አንገቱን በሰይፍ ተመትቶ 3 አክሊላትን ወርዶለታል። ከፈጣሪው ዘንድም ነጭ መንፈሳዊ ፈረስና ቃል ኪዳን ተቀብሏል። ስሙን የጠራ መታሰቢያውን ያደረገ ዋጋው አይጠፋበትም። የቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 41። አምላከ ቅዱሳን ከቅዱሱ ሰማዕት በረከት ይክፈለን፣ አይተወን፣ አሜን። አይጣለን፣ ጾሞ ለማበርከት ያብቃን፣ አሜን። የካቲት 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቴዎድሮስ ሮማዊ ሰማዕት። 6304 ሰማዕታት በቅዱስ ቴዎድሮስ አምላክ አምነው ሰማዕትነት የተቀበሉ። ወርሃዊ በዓላት፦ አማኑኤል ቸር አምላካችን፣ ቅዱሳን አበው አብርሃም፣ ይስሐቅና ያዕቆብ፣ ቅዱስ እንድራኒቆስና ሚስቱ ቅድስት አትናስያ፣ ቅድስት አመተ ክርስቶስ። እግዚአብሔር ለእኛ የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። ስርዓተ ቅዳሴ ቁጥር 73። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይሁን ይደረግልን።